ስትከራዩ ቤታችሁን ቀድሱት። የእናንተ ቤት እኮ ማለት ነው። በቃ የቤት ኪራይ ብትከፍሉበትም በራችሁን ዘግታችሁ እንደፈለጋችሁ የምትሆኑበት ቤት ነው አይደለ? ስለዚህ ቤቱን ቀድሱት፣ ቤቱን ባርኩት፣ ውሏችሁን ባርኩት። ወንበራችሁ ላይ የምትቀመጡ ቢሮ ወንበራችሁ ላይ ጸበል እርጩ። እውነቴን የማይደረግ ጉድ የለም። ስንት ጉድ ነው የምሰማው።
100 ዓመትም አንኖርም። እችም እድሜ ሆና ግን ለንስሐ ቀጠሮ እንሰጣለን። የመዳን ቀን መቼ ነው? አቤት።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም አስተማሪ ቁም ነገር አዘል ትምህርቶችን ቪዲዮችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ቪዲዮቻችን እንሄዳለን።
ስትከራዩ ቤታችሁን ቀድሱት። የእናንተ ቤት እኮ ማለት ነው። በቃ የቤት ኪራይ ብትከፍሉበትም በራችሁን ዘግታችሁ እንደፈለጋችሁ የምትሆኑበት ቤት ነው አይደለ? ስለዚህ ቤቱን ቀድሱት፣ ቤቱን ባርኩት፣ ውሏችሁን ባርኩት። ወንበራችሁ ላይ የምትቀመጡ ቢሮ ወንበራችሁ ላይ ጸበል እርጩ። እውነቴን የማይደረግ ጉድ የለም። ስንት ጉድ ነው የምሰማው። በ flash እንኳን አጋንንት ኮምፒውተር ላይ ተሰክቶ የሰው ፋይል ማጥፋት በ flash ሲደገም ቫይረስ ሆኖ ሲገባ ቫይረስ ሆኖ ግባ ተብዬ ነው ሲል ስንት document ያጠፋል፣ ስንት ፋይል ይሰረቃል። እንዴ በቢሮ በ official ወይም bureaucratic በሆነ ወይም ደግሞ መስሪያ ቤታዊ በሆነ ቋንቋ እኮ ብዙ ገጠመኞች እኮ አሉኝ። ግን አብዛኞቹ ተምረናል ብሎ ስለሚያስቡ ስለሚራቀቁ እተወዋለሁ። እንትን አይሉም፣ ችግር አለባቸው፣ ይፈላሰፋሉ። ይቺ አስኳላ ትምህርትና ይቺ ዩኒቨርሲቲ እኮ በጣም ብዙ ችግር አምጥታለች። ወይ አልዳንን፣ ወይ እንዲድኑ መንገድ አልለቀቅን፣ ወይ አልገባን፣ ወይ አላስገባን፣ እንዲሁ ደንቃራ ሆነን በህይወት ላይ በመዳን ትምህርት ላይ በማህበራዊ ሚዲያ ላይ comment ስንጽፍም ደንቃራዎች እንቅፋት ሆነን ሰዎች እንዳይለወጡ መጥፎ comment እየጻፍን እኛ አልተለወጥን፣ ሰው እንዲለወጥ አልፈቀድን። ቤተክርስቲያን ሰንበት ትምህርት ቤትም በአገልግሎትም ወይ አላስገባናቸው ወይ አልገባን፣ እኛም ደጅ ሰውንም ደጅ አድርገነዋል። በስጋ ብቻ ገብተን ክሽ እናደርጋለን። በቃ በስጋ ብቻ መወረብ ነው። በስጋ ብቻ ከበሮ መደብደብ፣ በስጋ ብቻ ጽሑፍ ማንበብ፣ በስጋ ብቻ ተሰባብኮ መለያየት፣ ለውጥ የሌለው ህይወት። አንድ step ወደፊት መሄድ ያስፈልጋል። እንደ ወንድማችን የህይወት ለውጥ ለማምጣት ጠላትን ማወቅ ያስፈልጋል። እንደው ጠቋር ስላለን ብቻ እኮ ጠቋርን ደግፈነው አይደለም እኮ አዋርደነው ነው ጠቋር የምንለው፣ ጥቁርነቱን እየተናገርን የመላእክትን ደግሞ ቅድስና እየተናገርን ማለት ነው። የዚህ ቤት አባት የዚህ ቤት ፈዋሽ ቅዱስ መጥምቀ መለኮት ቅዱስ ዮሐንስ ነው። ዝክሩን ያዘክሩ ስለነበረ የፈወሳቸው እሱ ነው። ይሄ ልጅ አይደለም የፈወሳቸው፣ ትምህርቱ አይደለም የፈወሰ፣ ትምህርቱ ለወጣቸው፣ አይምሯቸውን አስተካከለላቸው እንጂ ዋናው ፈዋሽ መጥምቀ መለኮት ቅዱስ ዮሐንስ ነውና እግዚአብሔር ሁላችንንም ይባርከን። እኔም ደግሞ አጋጣሚ ወንጌላዊ ዮሐንስን ታቦት አንግሼ ስወጣ ነው እንግዲህ ይሄንን ነገር ያጋጠመኝ። እንኳንም ተገናኘን። በተከራይና በአከራይ ጉዳይ እንግዲህ ይህን ያክል ብዙ መተናል። ሌላው አከራዮች እናቶቻችን ድሮ ታመልኩበት የነበረውን ቤት አፍርሱትና ሜዳ አርጉት፣ እንደዚህ ሰው እንዲገባበት አታርጉ። ማለቴ ባይኖርበት ጥሩ ነው። በቃ አፍርሱትና ሜዳ ይሁን። እዛ ቦታ ላይ በዮሐንስ ሐጺር ስም በጻድቁ ዮሐንስ ሐጺር ስም አንድ ዛፍ መትከል። ዮሐንስ ሐጺር ምንድነው? በትህትና ምክንያት ደረቁን እንጨት ውሃ እያጠጣ ዓለም ልሟል አይደለም? በቅዱሳን ስም አንድ ዛፍ መትከል ነው። በቅዱሳን ስም እዛ ቦታ ላይ ጸበል ጻድቅ መቋደስ ነው፣ ወይም ደግሞ በጎ ነገር ማድረግ ነው እንጂ መልሶ እንደገና ሰዎች እንዲኖሩበት አድርጎ በቅዠት ሰዎችን ማስጨነቅ በጣም ከባድ ነውና እንደ normal ስለሚቆጥሩት ነው ብዙ ሰዎች አይ ምን ችግር የለውም ድሮ ነበር የሚመለክበት እዛ ቦታ ላይ ምናምን ይላሉ። ልጆች ሁሉ የሚያድሩበት ቤት አለ። እኔ አሁን አስታውሳለሁ አንድ ቤት ሄጄ ወደ 7 8 ክፍል ቤት ነው ያላቸው። ጨለማ ነው። የኮሪደር መብራት ራሱ የላቸውም። የቤቱ ጠረን ትንሽ ለወጥ ያለ፣ መሬቱ ኮሪደሩ መሬቱ ራሱ ጣውላ ነው። የድሮ ቤት ነው እና ጨለምለም ጨለምለም ያለ ነው። በየክፍሉ ውስጥ ገቡ ጨለምለም ያለ ነው። ግን ይከብዳል ቤቱ የባሰ ደግሞ ይከብዳል። እና ምንድነው ቤታችሁ ግልጥ ያለ አይደለም። አንደኛ ቀለሙ bright አይደለም። ሁለተኛ ነገር ደግሞ ቤታችሁ ከባድ ነው። ለምን በአዲስ ዲዛይን ቤቱን አታሰሩትም? ገንዘብ አላችሁ፣ ያው እያየኋችሁ ነውና ቤቱን ክፍትፍት አድርጉት አልኳቸው። እግዚአብሔር ይስጣቸው።
ይህን ነገር በነገርኳቸው በስድስተኛ ነው በአምስተኛ ወር ላይ የቤት ምርቃት ብለው ጠሩኝ። የሚገርም ቤት አድርገውት አላቸው ገንዘብ። እውነትም በጣም ጭንቅ ነበረ። ለምን ይሄን ስናገር የሆነ የገባቸው ነገር አለ፣ የጠሩኝም የገባቸው ነገር ስላለ ነውና የመጀመሪያ በቃ ለውጥን ማምጣት ያለበት ቤት ውስጥ የቤቱን style መቀየር፣ ኮሪደሩ ርዝመቱ ጨለማ ነው። ታዲያ በዚህ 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 ክፍል ኖሮት መብራት የለውም እና በዳበሳ ነው የምትሄዱት ማለት ነው። በዕዳ በአበሳ ዳበሳ ገብቷችኋል አይደል? በዳበሳ ማለት በዕዳ በአበሳ ማለት በመከራ ማለት ነው። እና ቤቱ ሲመረቅ ግን ሲነግሩኝ ሁለቱ መንትያ ልጆች ያድሩበት የነበረበት ቤት ድሮ ይመለክበት የነበረ ቡና ይፈላበት ይጨስበት የነበረበት ቤት ነው እና አባታቸው በሕይወት በነበረበት ሰዓት ቤቱ እንዳልከው አልነበረም። በጣም መብራት ነበረ፣ ብርም አይደለም ችግራችን። እሱ እያለ ቶሎ ይቆጣ ስለነበረ ሁሉ ነገር እኛ እሱ ከሞተ በኋላ ዝም ብሎ ጭቁስቁስ ያለ ኑሮ ነው የምንኖረው። ገንዘቡ እያለ ስሜታችን የተነቃቃ አይደለም። ቤት ውስጥ ስትናገረን ጊዜ የሆነ ነገር በቃ እውነትም ማድረግ እንዳለብን የተረዳ ነውና አፍርሰ ነው አንድ ትንሽዬ ጠባብ ክፍል ውስጥ አድረው ነው ወደ አምስት ነው አራት ናቸው ከቤት ሰራተኛ ጋር ቤቱን አፍርሰውት እንደ አዲስ የሰሩት። ጣራውን 3 ሜትር ከፍ አድርገውታል። ማንኛውም ቤት 2 ሜትር ከ40 ነው አይደለም? 3 ሜትር ከፍ አድርገውታል። ለቀቅ ያለ ነው። Open kitchen ነው። የሚገርም ቤት አድርገውት ሰርተውት እና ሁለቱ መንትያ ልጆች ታዲያ እንዴት ነው ስላቸው ጊዜ ኧረ መምህር ብዙ ችግር አልፏል፣ ብዙ ነገር አልፏል፣ ተወው ዝም በል ነው ያሉኝ። የምትናገረው ነገር ትክክል ነው። ቤቱ ይመለክበት የነበረበት ቤት ውስጥ ምን ምን እንደተከናወነ እኛ ነው የምናውቀው፣ ብቻ ተወው ነው ያሉኝ። እና አንዳንድ ጊዜ ባካችሁን ቤት ውስጥ ለሚፈጠሩ ችግሮች ምክንያት የሚሆነው ባዕድ አምልኮ ይመለክበት የነበረበት ቤት ከሆነ፣ ጠንቋይ ጋር ደብተራ ጋር ምናምን ጋር ትሄዱ ከነበረ፣ ዛር ይመለክ ከነበረ፣ የዛር ይመለክበት የነበሩ ቤተሰቦች ልጆች ከነበራችሁ፣ ብቻ በአጠቃላይ የመናፍስት አሰራር የሚያውቅ ቤተሰብ ከነበረ ጥቃት አለ። በቃ ይሄ ነው። እግዚአብሔር ከዚህ ነገር ያድነን።
እኛ ችግሩ ምን ሞት አይመስለንም። ሰው እኮ ቀብር ላይ ቆሞ እኮ ያቅዳል። እኔ ይገርመኛል እኮ ልባችን አይሞትም እኮ። ቀብር ላይ ቆመን እናቅዳለን። አረ ይሄ ሰውዬ እየሞተ ነው፣ እኔ ነገ እሞታለሁ አትልም። 1000 ዓመት አይኖር እንላለን። 100 ዓመት እንኳን እኮ አንኖርም። የምን 1000 ዓመት ነው? ማቱሳላ ነህ እንዴ አንተ 1000 ዓመት አይኖርም የምትለው? 100 ዓመትም አንኖርም። እችም እድሜ ሆና ግን ለንስሐ ቀጠሮ እንሰጣለን። የመዳን ቀን መቼ ነው? አቤት የመጨረሻው ምዕመናን ካህናት ኃጢአታችንን ሰምተው ሲጨርሱ የሚሰጡን ቀኖና አለ። ስለሱ አንድ ነገር ነግሬያችሁ እወርዳለሁ። ምን ምን ይሰጠናል? ቀኖና ጾም ይሰጠናል፣ ጸሎት፣ ስግደት፣ ምጽዋት ብዙ ነው። በቤተክርስቲያናችን ፈውስ መንፈሳዊ የሚባል መጽሐፍ አለ። ብዙ አይነት የቀኖና አይነት አለ። ካህን ሊቆጣን ይችላል። አባት ልጁን መቆጣት ይችላል አይችልም? ይችላል። ስራ ሊያዘን ይችላል። ይህን ቤተክርስቲያን ዞራ አጽዳ ሊልህ ይችላል። አጽጂ ሊልሽ ይችላል። ዋናው ዓላማው ግን ምዕመናን ቀኖና ማለት ሕክምና ነው እንጂ ቅጣት አይደለም። የሚሰጠን ጾም የሚሰጠን ስግደት እኛን ከኃጢአት ምን ለማድረግ ነው? ለማላቀቅ ነው። አሁን እኛ የሚመስለን ምንድን ነው? ብዙ ኃጢአት ላለበት ሰው ብዙ ስገድ የሚባል፣ ትንሽ ኃጢአት ላለበት ሰው ትንሽ ስገድ የሚባል እንደዛ አይደለም። ቤተክርስቲያን እንደውም በተቃራኒው ነው የምትሰራው። ብዙ ኃጢአት ላለበት ሰው ትንሽ ስገድ ሊሉት ይችላሉ፣ ወይም ዝም ብለህ ሂድ ብለው እሳቸው ለሱ ሊሰግዱለት ይችላል። ምክንያቱም ብዙ ስገድ ከተባለ አንደኛ ስግደቱን ሲሰማ ተስፋ ቆርጦ ሊጠፋ ይችላል። ሁለተኛ ችሎ ከሰገደ ደግሞ እንደው ስገድ ብለው ችሎ ከሰገደ እግዚአብሔር ይቅር ያለኝ በቸርነቱ ሳይሆን በምኔ ነው ይላል፣ በስግደቴ ነው እንዳይል። እንደውም አንድ ሰውዬ ምን አደረገ መሰላችሁ? ብዙ ኃጢአት መጥቶ ለካህን ተናገረ። እኛ አባት በሳል ካህን ነበሩ። ሰሙትና አይዞ የኔ ልጅ ብለው ሶስት ስገድ አሉት። ስንት? 3000 ነው 300 አለ። አይ ሶስት ስገድ አሉት። ሶስት ሰግዶ ሄደ። አላመነም። በኋላ ያው ለታሪኩ እንዲመች ነው፣ እግዚአብሔር የማያውቀው የለም። ክርስቶስ ተገለጠና ለምንድን ነው ሶስት ስገድ ያሉት ይህን ሰውዬ አላቸው። ጌታ ሆይ አሉት፣ ሶስት ስገድ ያልኩት እኔ ጨካኝ ሆኜ ነው። አንተ ብትሆን ኖሮ ኃጢአት ተሰረየችልህ ብለህ በነፃ ምን ትለው ነበረ? ታሰናብተው ነበረ። የእኛ ስግደት ምን ሊያደርግልን ነው? እሱ አቤት ቸርነቱ! ስንት ኃጢአት ሰርተህ ወድቀህ ተነሳና ልማርህ አለ። ከዚህ በላይ ምን ምሕረት አለ? የይቅርታው መጠን እኮ ነው የሚገርመው። እኔ ዛሬ ሳልበላ ዋልኩኝ አልዋልኩ ለእሱ ምን ይጨምርለታል? ለእኔ እኮ ነው።
እንዴት በቀላሉ መማር እንደሚፈልግ አያችሁ። ሰበብ እኮ ነው የሚፈልገው ለመማር፣ ይቅር ለማለት። እና የቀኖና ዓላማው እኛን ወደ እግዚአብሔር ለማቅረብ ነው።
አብዛኞቻችን ስለ ጾም መግባትና መውጣት ያለን ስሜት በጣም የተዘበራረቀ ነው። አንዳንዶቻችን ለጾም መግባት የምናሳየው ስሜት የሐዘን ነው። ገባ ሳይሆን ገባብን ነው የምንለው። መጣ ሳይሆን መጣብን ነው የምንለው። ደስ አንሰኝም። ሲወጣ ደግሞ ያለን ስሜት በጣም ደስተኛ ነው። በእርግጠኝነት ብዙሃን ባንሆንም ጥቂቶች የምንባል እዚህ ውስጥ ያለን ግን ነገ ስለሚመጣው ፍስክ እያሰብን ምን እንበላለን እያልን ማለት ነው። ሲመጣም የተቀበልነው ምን በልተን እንቀበለዋለን ብለን እንዲህ አይነት ጸዋሚዎች ነን እኛ። የጾሙ ስሜት የማይገባንና ስለ ጾሙ ያለን መረዳትም ሁሌም ከምግብ ጋር የተቆራኘ የሆነብን ለዚህ ነው። የምንቀበለውም የምናስወጣውም በምግብ ስለሆነ ነው። ጾሙ ሲገባ አብረን እንገባለን፣ ጾሙ ሲፈታም እኛም አብረን እንፈታለን። ስለዚህ ጾም ከሌለና የሚያስረን ነገር ካልተጣለብን በቀር ክርስቲያናዊ የሆነ ሕይወትን ለመኖር አብዛኞቻችን አንፈልግም። የሚያስታውሰን ነገር እንፈልጋለን። ጾም አለ ተብሎ ካልተነገረን አንጾምም። ለዛ ነው አጽዋማት ሲከፈሉ አዋጅ አጽዋማት ብቻ ሳይሆን የሚባሉት ሁለተኞቹ አጽዋማት የግል ጾም የሚባላል። እስኪ የግል ጾም በሉ። እኒህ አጽዋማት አንደኛ የንስሐ ጾምም ይካተትበታል። ሰው ንስሐ ገብቶ ቀኖና ሲቀበል ከሚሰጡት ቀኖናዎች መካከል አንዱ ጾም ሊሆን ይችላል። ይህ ጾም የግል ጾም ነው። እሱ ስለገባው ንስሐ ስለተናዘዘው ኃጢአት እግዚአብሔር ጹም ብሎ በካህኑ አማካኝነት ያዘዘለት ጾም ቤተሰቡ፣ ሀገሩ፣ ወገኑ የሚጾመው ጾም አይደለም። የታዘዘው ሰው ብቻ የሚጾመው ጾም ነው። ይሄ የግል ጾም ይባላል። የግል ጾም ግን የሚባለው የንስሐ ጾም ብቻ አይደለም። አንድ ሰው ሲጨንቀው ሲጠበው እግዚአብሔርን ለገጠመውና ለሚያስጨንቀው ነገር በሙሉ ጥያቄ ለማቅረብ ሲል ከፊት ለፊት ቆሞ ይጸልያል አይደለም? ይጸልያል አይጸልይም? ከጸሎት ውጪ ክርስቲያኖች ሰው ከእግዚአብሔር ፊት ቆሞ ጥያቄውን የሚያቀርብበት፣ ሰው ከእግዚአብሔር ፊት ቆሞ የፈለገውን ነገር የሚያገኝበት መንገድ ደግሞ ጾም ነው። ሰው ጾሞ ልክ እንደ ጸሎት ከእግዚአብሔር የፈለገውን ነገር ይቀበላል። ግን አብዛኞቻችን አሁን የጸሎት ሱባኤ ልንይዝ እንችላለን፣ የጸሎት ልመና ልናደርግ እንችላለን እንጂ በግላችን ወጥተን ከነፍስ አባቶቻችን ጋር ተመካክረን ስለዚህ ምክንያት እጾማለሁ፣ ስለዚህ ምክንያት እግዚአብሔርን መጠየቅ እፈልጋለሁ በጾም የምንል ሰዎች ግን በጣም ትንሽ ነን። የግል ጾም የሚባለው ይሄ ነው። ስለዚህ አዳምም በዛ በነበረበት ጊዜ ላይ ይጾመው የነበረው ጾም ለብቻው የግል ጾም ነው። ምን ማለት ነው? እሱ ይጾመዋል እንጂ ሌሎች ፍጥረታት በሙሉ የሚጾሙት ጾም አልነበረም። እግዚአብሔር ዕፀ በለስን አትብላ ብሎ ያዘዘው ለአዳምና ለሔዋን ነው እንጂ ለአራዊቱ አይደለም። ለነሱ ስለ ጾም ማስረዳት መናገር አስፈላጊም ስላልሆነ ልክ አዳም አባታችን ያቺን ዕፀ በለስ ቀጥፎ ከበላ በኋላ የወደቀው 7 ዓመቱ ላይ ስለነበረ አሁንም ልክ ክርስቲያኖች የ7 ዓመት እድሜያቸው ላይ ሲደርሱ በጾም አለመጾም ምክንያት የሚመጣውን በጾም አለመጾም ምክንያት የሚደርስባቸውን ብዙ መከራዎችን ለመራቅ እንዲችሉ የመንፈስ ቅዱስን ኃይልን መላበስ እንዲችሉ ከልጅነታቸው ጀምሮ ቅድስት ቤተክርስቲያናችን ጾምን እንዲለማመዱ ታደርጋለች ልጆቿን። ስለዚህ አዋጅ አጽዋማት አለ፣ የግል አጽዋማት አለ። ሶስተኛው የፈቃድ ጾም ነው። ክርስቲያኖች ቢጾሙም የሚፈቀድላቸው ባይጾሙም የማይኮነኑባቸው ማለት ነው። ልክ እንደ ወርሃ ጽጌ የእመቤታችንን ስደት አስበን የምንጾመው ጾም የፈቃድ ጾም ነው። አመቱ መጨረሻ ላይ በወርሃ ጳጉሜ ጾመ ዮዲት እያልን የምንጾመው ጾም የፈቃድ ጾም ነው። አንድ ሰው እነዛን አጽዋማት ባለመጾሙ ለምን አልጾምክም ተብሎ አይኮነንም፣ የፈቃድ ነዋ። ስለ ጾመ ደግሞ ጾመሃል ተብሎ በረከት ይሰጠዋል እንጂ ያገኛል እንጂ ያልጾሙትን ሰዎች ሰብስቦ መኮነንም አይችልም። ጾሙ የምን ጾም ስለሆነ ነው። እስኪ የፈቃድ በሉ፣ የፈቃድ ጾም ስለሆነ።
ቤታይ ስታገቢ በቤተክርስቲያን ማግባት ያለብሽ።
ለኔ ይሆናል እንዴ?
ለምን አይሆነው?
አይ እግዚአብሔር የሚያገቡ እኮ ሰዎች በእግዚአብሔር በጣም የተመረጡና የተባረኩ ሰዎች ናቸው። ከቤቱ የማይጠፉ ቤቱ ደጃፉ ላይ የሚቀመጡ ናቸው። እነሱ ናቸው በሰርግ እግዚአብሔር ጋር የሚያገቡት። እኔ እንዴት ነው የማገባው?
ቤታይ ሰዎች በሰርግ በቤተክርስቲያን ውስጥ ተጋቡ ማለት በትዳራቸው እግዚአብሔርን አስቀደሙ ማለት እንጂ ቅዱስና ጻድቅ ሆኑ ማለት አይደለም። Plus ደግሞ አንድ መርሳት የሌለብሽ ነገር ቤታ፣ ክርስቶስ ስጋውን የቆረሰው ደሙን ያፈሰሰው ላንቺንም እኛንም ሁላችንንም እንዲሁ ስለወደደን ወደዚህ ምድር መጥቷል። ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን ተቀብሏል። በቀራንዮ መስቀል ላይ ተሰቅሎ፣ okay፣ ሊቀ ካህናችን ኢየሱስ ማለት ነው። ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሆኖ የሰው ልጅ ለዘላለም አስታርቆታል ከራሱ ጋር፣ ከባህሪ አባቱ ጋር፣ ከባህሪው ከመንፈስ ቅዱስ ጋር። እና ይህ ጌታ እጅግ በጣም ይናፍቃል የአንቺን ወደ መቅደስ መምጣት ቤታይ። እና ክርስቶስን ብታስደስችው እንጂ እንደው ክርስቶስን መዳፈር ደግሞ በሰዎች በተቻለ ይቅርታ፣ ሰዎች በንስሐ ሕይወት ተመላልሰው ወደ መቅደሱ ቀርበው ቅዱስ ሥጋውን ክቡር ደሙን ተቀብለው በመኖራቸው በትዳራቸው እግዚአብሔርን ያስቀድማሉ እንጂ ጻድቅ ይሆናሉ ማለት አይደለም። ብዙ ጊዜ ሰው እንደዛ አድርጎ ነው የሚረዳው። እና ቤታዬ እንደው በቤተክርስቲያን ነው ማግባት ያለብሽ አንቺ ካባውን ለብሰሽ ነጠላሽን ለብሰሽ እየተዘመረ እልል እየተባለ።
እኔ ሁል ጊዜ ማስበው በቃ
መልእክተኛው እናመሰግናለን።
ኃጢአተኛ ነኝ ብዬ ስለማስብ ብዙ ስህተትን፣ ብዙ ኃጢአትን፣ ብዙ እግዚአብሔር የሚያሳዝን ነገሮች ስለሰራው አይገባኝም ብዬ ስለማምን ነው። በዛ ነው። እና ደግሞ ሙሉ ጊዜ ማስበው በቃ እንደዚህ ያለ አይደለ እንደዛ መጀመሪያ እንዳልኩ ነው። እና አሁን አውቄያለሁ።
አንድ የመጽሐፍ ቅዱስ ክፍል ላንብብልሽ። ጴጥሮስ በአንድ ወቅት ላይ ልክ እንዳንቺ ተናግሮ ነበረ። መጽሐፍ ቅዱስ ላውጣና ላንብብልሽ።
እሺ።
ዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ ከቁጥር 5 ጀምሮ ላንብብልሽ። በኋላም በመታጠቢያ ውሃ ጨመረ፣ የደቀ መዛሙርቱን እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለ። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስታውሳለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ማንን? ክርስቶስን ማለት ነው። ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከኔ ጋር እድል የለህም ብሎ መለሰ። የዚህ ጊዜ ጴጥሮስ ጌታ ሆይ እጄንና ራሴን ደግሞ ሁለንተናዬን እንጂ እግሬን ብቻ አይደለም ይላል። ምን ልልሽ ፈልጌ ነው መሰለሽ ቤታ፣ ይሄን የመጽሐፍ ቅዱስ ክፍል ያነበብኩት አሁን በእርግጥ የተናገርሻቸው ንግግሮች ክርስቶስን ከመውደድሽ ክርስቶስን ከማክበርሽ የተነሳ እኔ ኃጢአተኛ ነኝ የሚለውን ሐሳብ ተናገርሽው እንጂ እንደው ከድፍረትም አይደለም፣ ራስን ዝቅ ከማድረግ አንጻር የተናገርሽው። ነገር ግን በአንድ ወቅት ጴጥሮስ ልክ እንደዚህ ብሎ ነበረ። ጌታችን ኢየሱስ ክርስቶስ የሐዋርያትን እግር ሲያጥብ ማበሻ ጨርቁን ወስዶ ጴጥሮስ አንተማ እኔን አታጥበኝም አለው። ስለ ትሕትና ምንድን ነው? እና ጌታችን ኢየሱስ ክርስቶስ ለጴጥሮስ እኔ ካላጠብኩ አትጠራም፣ እኔ ካላጠብኩ አትጠራም፣ እድል ፈንታ የለህም ሲለው ቅዱስ ጴጥሮስ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን ቤታዬ እርግጥ ነው ኃጢአተኞች ነው። ለምሳሌ እንደው በኃጢአት ልኬት ቢኖረው በእርግጠኝነት ከአንቺ ይልቅ በዚህ platform ላይ የምናገለግል ቤተክርስቲያን የምናገለግል አገልጋዮች በአጠቃላይ ኃጢአተኞች ነው። ለምን? ቃሉን እያወቅን ትእዛዙን እያወቅን ብዙ ሕግ ስለምንጥስ የአምላካችን የክርስቶስን ቃል እያንዳንዱ ለምንድን ነው ዘካርያስ በመልአኩ አንደበት እስከዛው ድረስ ዲዳ ሆነህ ትኖራለህ የተባለ? የሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስትመለከቱ ብስራተ መልአክ ቅዱስ ገብርኤል ወደ ካህኑ ዘካርያስ ተላከ እና ወደ ዘካርያስ ተላከና እግዚአብሔር ልመናህን ሰምቷል፣ በእርጅና ወራት ልጅ ታገኛለህ አለው። ልጅ ታገኛለህ ሲለው ካህኑ ዘካርያስ እኔ እኮ አረጋዊ ነኝ፣ ባለቤቴ ኤልሳቤጥም ደግሞ የመውለጃ ጊዜ አልፏልና ይሄ እንዴት ሊሆን ይችላል ሲለው መልአኩ ቅዱስ ገብርኤል ነገሬን አላመንክምና እስከዛው ድረስ ዲዳ ሆነህ ትኖራለህ አለው። ለምን እንዳለው ታውቃላችሁ ተወዳጁ? ምክንያቱም ዘካርያስ ካህን ነው። አብርሃም በእርጅና ወራት ይስሐቅን እንደወለደ ለምዕመናን የሚያስተምር ካህን ነው። አያችሁ፣ በቤተ መቅደሱ የሚያገለግል ካህን ነው። የእግዚአብሔርን ኃይል እያወቀን የተጠራጠረው ከእናንተ ከምዕመናን የበለጠ ኃጢአተኞቹ በደለኞቹ እኛ ነን። አየሽ ቢታይ ከአንቺ የበለጥኩት ኃጢአተኛ፣ ከአንቺ የበለጥኩት ዘማዊ፣ ከአንቺ የበለጥኩት በደለኛ እኔ ሆኜ ሳለ ክርስቶስ ግን በምሕረቱ ከልሎ ነውሬን በቸርነቱ ሸፍኖ እሺ ይቅር ባይ የሆነው ጌታ በምለብሰው ነጭ ነጠላ የትላንት ኃጢአቴን በአጠቃላይ አስረስቶ በመቅደሱ በክብር ያቆመኝ። ክርስቶስ ከኔ የሚፈልገው አንድ ነገር ምንድነው? መልካም የሆነ ጸጸት ብቻ ነው፣ ለንስሐ የሚያንደረድር ማለት ነው።
እሱ የሚፈልገው ሰዎች እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ የቤተክርስቲያን መሄድ አይጠበቅብኝም ብለው እንዲሄዱ ሳይሆን okay ክርስቶስን በድለነዋል፣ ስለኛ ነው ስጋውን የቆረሰው፣ ስለኛ ነው ደሙን ያፈሰሰው። ስለዚህ ሁለንተናዬን ክርስቶስ ይጠበውና ዳግም ወደ መቅደሱ ገብቼ ስጋውን ልብላ ደሙን ልጠጣ እንዲሉ እና ቤታዬ አንቺም ስለ ትህትና ነው አሁን እኔ እንዴት ለዛ እገባለሁ ያልሽው፣ ግን ከአንቺ የበለጠ የሚገባ ሰው የለም ለዛ ቦታ። ምክንያቱም ለኛ ለሁላችን ክርስቶስ ኢየሱስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው። መልካም ጸጸትና መጥፎ ጸጸት አለ። ቤታዬ እኔና አንቺ እኛ ኃጢአተኛ ነን ብለን ከቤተክርስቲያን የምንርቅ ከሆነ ይሄ መጥፎ ጸጸት ነው። እኛ በደለኞች ነን ብለን ከቤተክርስቲያን የምንርቅ ከሆነ ይሄ መጥፎ ጸጸት ነው። በነፍስ ድካምነት ስሜት ተሰምቶሻል አይደል? ቤታዬ እኔም ተሰምቶኛል። ለምሳሌ በነፍስ ነፍሴ የድካምነት ስሜት ተሰምቷታል። እና ከዚህ የነፍስ ድካምነት ስሜት አጥቦ ሊያነጻን የሚችለው በቀራንዮ የተሰቀለው ኢየሱስ ክርስቶስ ብቻ ነው። Okay በቃ ጌታችን ኢየሱስ ክርስቶስ ብቻ ነው ከኃጢአት ድካምነት አንጽቶ ሊያጥበን የሚችለው። እና ያ ስጋ የተቆረሰው ለኛ ነው፣ ያ ደም የፈሰሰው ለኛ ነው። የእግዚአብሔር ልጆች እስከሆነ ድረስ አባታችን ክርስቶስ እንካችሁ ብሉ ያለንን ስጋውን እንበላለን፣ እንካችሁ ጠጡ ያለንን ደሙን እንጠጣለን። እና ቤታዬ በእርግጥ ነው ኃጢአት እንሰራለን፣ እንበድሏለን፣ ግን በንስሐ ይታጠባል። እሺ ክርስቶስ እኛ እስከተጸጸትን ድረስ ወደ እርሱ ቀርበን ወደ ካህናት ራሳችን አሳይተን በንስሐ ውስጥ እስከተመላለስን ድረስ አጥቦ የማያነጻው ኃጢአት የለም። ቤታዬ የኔ ቆንጆና ደግሞ የልብሽን መሻት ደግሞ እግዚአብሔር ያውቃል።
ወጣቶች ብዙ አላችሁ፣ አትጸልዩም፣ አትሰግዱም። ጎልማሶቹስ ትልልቆቹስ ቢያቅታችሁ ቁጭ ብላችሁ መጸለይ ያቅታችኋል? ያቅታችኋል ወይ? ሌላ እኮ አይደለም፣ 10 ደቂቃ ለእመቤታችን ጊዜ እኮ አታችሁ። ይኸው እመቤታችን እንደ ሰማይ ራቀቻችሁ። በጣም ቅርብ ናት። እመቤታችን ሩቅ አታድርጓት። የመጨረሻ የቅርብ ቅርብ ናት። ብትለምኗት ቅርብ ናት። ወይ ደግሞ እኮ አንድ ሳምንት ጸሉና ትተውታላችሁ። አንድ ወር በርትታችሁ እርግፍ አድርጋችሁ ወጥ የሆነ መንፈሳዊ አቋም የላችሁ። የመናፍስት ውጊያ አይጀመርም። ከጀመራችሁት ጠበቅ አድርጋችሁ ያዙ። ከለቀቃችሁት የበለጠ ነው የምትፈተኑት። ውጊያው ይበረታል። ገባ ወጣ አያስፈልግም። አንድ ሰሞን ሰግዳችሁ፣ አንድ ሰሞን ጸልያችሁ፣ አንድ ሰሞን ትታችሁ ገባ ወጣ ስትሉ የበለጠ ይፈትናችኋል። ደግሞ እስኪ ልመዱ። መንፈሳዊ ሕይወትና ጸሎት እድገት አለው። ስትጀምሩ ከውዳሴ ማርያም እሱን ጸልያችሁ ጸልያችሁ ደግሞ ወይ መልኳን ወይ ጸሎተ ባርቶስ እሱን ብላችሁ ብላችሁ ትልቁ የእመቤታችን ምስጋና የሚባለው አርጋኖን ነው፣ ረዘም ያለ ደቂቃ የሚወስደው። እሱን ደግሞ ጸልያችሁ ከዛ ራሳችሁን ማለማመድ። አንዳንዶቻችሁ ጸሎቱን ገልብጣችሁ ነው የምትጀምሩት። በአንድ ጊዜ ትጀምሩና ሁሉንም እርግፍ አድርጋችሁ ትተዋላችሁ። ያኔ ደግሞ እንደ አዲስ መጀመር አትችሉ። ጸሎት፣ ስግደት እድገት አለው። ግን እኔ አደራ ምላችሁ ግድ የለም ለራሳችሁ አትነሱ፣ የእኛንም ውለታ ገደል አትክተቱ። እኔ ስለ እውነት አሁን ታውቃላችሁ አይደል? አሁን እኛ ላይ የተለጠፈ ስም አለ አይደል? እስኪ ሁላችሁም የምታውቁት ምንድን ነው የሚሉን እነዛ የእኛ ቤትም የውጮቹ ምንድን ነው የሚሉት? ሐሰተኛ አጥማቂ። ከዛ ስድቡ ሲያስድብ ምኖች ናቸው የሚሉት? ጠንቋይ። ሌላስ? ደብተራዎች ይሉን የለን ምታት። ቆይ እሺ፣ አሁን እኔ ሐሰተኛ አጥማቂ ከሆንኩኝ እናንተ ምንድን ናችሁ? ሐሰተኛ ተጠማቂ አይደለ እንዴ? እኔ ሐሰተኛ አጥማቂ ከሆንኩኝ የማጠምቀው እውነተኛ ሳይሆን ምኖችን ነው? ሐሰተኛ ተጠማቂዎችን ነው ማጠምቀው። ስለዚህ የምትሰደቡትም እኮ እናንተ ናችሁ። እሺ እኔ ደብተራ ልባል፣ ጠንቋይ ልባል፣ የምሰደበው በማን ነው? በእኔ ነው በእናንተ ነው? በእናንተ እኮ ነው የምሰደበው። የእናንተን አይነ ጥላ በስላሴ ስም ውጣ ባል፣ ያሰራችሁን ደብተራ ፍታ መተት ልቀቅ ባል፣ ዛሩንም ቡዳውንም ሌላውንም በስላሴ ስም በድንግል ማርያም ስም ልቀቅ ብለን ስለተናገርን በእናንተ ተጠመድን። እኔንም ማየት ያውቁኛል። አንዳንዱ እኮ ደብተራዎች የሚጠምዱኝ በራሳችሁ ችግር ነው። ከዚህ በፊት ተናግሬያለሁ። ደውሎ ለምንድን ነው ልጅቷን ማትተዋት? እንዲህ ብላ ሰድባኛለች፣ አልለቃትም፣ ከመሃላችን ውጣ፣ ምን አግብቶ ነው የምትሸኝላት? ወደ አንተ ዞራለሁ አለኝ። ዙር አልለቅህም አለኝ። አትልቀቀኝ አለው እኮ እኔ አልደበቅም። የማገለግልበት ቤተክርስቲያን አለ። ስትፈልግ በመተት ስትፈልግ በአካል መምጣት ትችላለህ።
ይሄ ሁሉ እኮ ዕዳ ውስጥ የምንገባ በእናንተ ነው እንጂ በእኛ አይደለም። ምን ችግር አለ? እንደ ማንኛውም ካህን እኮ አገልግዬ ሹልክ ብዬ ወጥቼ ቤቴ የራሴን ስራ መስራት ይቻላል አይቻልም? ይሄ ሁሉ ዕዳ የመጣው እኮ በእናንተ ነው። ለእናንተ ስለታገልን፣ እናንተን የሚፈትኑን መንፈስ ውጣ ስላል፣ እያጠመቅን ዳኑ ስላልን እኮ ነው የምንሰደበው እኮ። ሌላ ምንም ምንም እኮ የሚያገናኘን ነገር የለም። እናንተን አገልግለን የተረፈንም ስድብ ነው፣ የተረፈንም ዛቻ ነው። ይሄ ሁሉ ዋጋ የምንከፍለው እንድትድኑ ነው። እባካችሁ ተረዱ። እባካችሁ በጸሎት እርዱን። ግድ የለም ለሁለት ጸሎት ጊዜ አትጡ ብዬ ተናግሬያለሁ፣ ለውዳሴ ማርያምና ለሰይፈ ሥላሴ። እስኪና ውዳሴ ማርያም፣ ሰይፈ ሥላሴ ለመጸለይ ጊዜ አትጡ። አለበለዚያ ጊዜ ያጣችሁላት እመቤታችን በችግራችሁ ጊዜ ለእናንተ ጊዜ ታጣለች። ብዙ የሚያለቅሱባት፣ ብዙ የሚያነቡባት፣ ብዙ የሚለምኗት ልጆች አሏት። ፊቷን እጇን ወደ እነሱ ነው የምትመልሰው። አለበለዚያ ችግራችሁን ተሸክማችሁ ትኖራላችሁ። እኛም ልፉ ተብለናል፣ እንለፋለን። እንዳልኳችሁ ነው። የነብር ጭራ እያዘ እዚህ አገልግሎት አይገባም ገብቻለሁ። እግዚአብሔር እንደፈለገ ያደርገኝ። መብራን ጥላ ከለላት ሆናችሁ በሰላም ወደ የቤታችሁ ሂዱ።
እንዴ ኬብሻ ከየት እየመጣ ነው?
ከቤተ ክርስቲያን።
ምን ነው?
እረስቸው እንዳልነበር ግድ ሆነብኝ መመለሱ። ምገባበት ሲቸግረኝ አለቀስኩኝ ከመቅደሱ ጥግ ተሸሽጌ በወንድ ልጅ አይኔ እንባዬን ሳፈሰው እንደኔ ያልሞላለት አየሁኝ ብዙ ሰው። የቸገረው ሁሉ ደጅህን ይምሳል፣ ዓለም ያሳዘነው አንተ ፊት ያለቅሳል። እንዴት አይነት አምላክ ነህ ግን? ምን አገባኝ ፍጹም ማትል፣ አጥፊን ሁሉ የማትቀጣ፣ ሳቁን ለዓለም እየሰጠ እንባ ላንተ ለሚያመጣ፣ ጠቁሮ ማያቁል ፊትህ ማይጨፈግግ ለአስመሳይ፣ እንዴት አይነት አምላክ ነህ ግን ጭካኔህን የማታሳይ? የሚመስለን ሁሉ እንዳገት ባለን ጉልበት የምንወጣ፣ ሲሞላልን የትም ከርመን ሲጎድልብን የምንመጣ፣ በሰውኛ አስተውየው አምላክ መሆን መች ይመቻል? ሲሞላለት የሚሄድን ችግር መስማት ይሰለቻል።
ዘጠኙ ሊቃናት የሚባሉት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ሱሪያል፣ ቅዱስ ሰዳካኤል፣ ቅዱስ ሰላታኤል፣ ቅዱስ አናንኤል፣ ቅዱስ ሱራፊና ቅዱስ ኪሩብ ናቸው። እነዚህ ናቸው ዘጠኙ የሚባሉት። 10ኛው ያው ሳጥናኤል የነበር እሱ ወጥቷል። እነዚህን ለእግዚአብሔር ባላቸው ቅርበት ከሆነ ነገደ ኪሩቤል አሉ፣ ኪሩብ አለ። ነገደ ሱራፌል አሉ፣ ሱራፌ አለ። ነገደ ኃይላት አሉ፣ ቅዱስ ሚካኤል አለ። ልብ በሉ፣ ቅዱስ ሚካኤል በአስር በአስር ነገድ የኃይላት አለቃ ነው። እንግዲህ 10ሩ ነገድ ሱራፌል ይባላሉ፣ 10ሩ ነገድ ኪሩቤል ይባላሉ፣ 10ሩ ነገድ ኃይላት፣ 10ሩ ነገድ አርባብ እያልን ነው መናብርት፣ ስልጣናት፣ መኳንንት፣ ሊቃናትና መላእክት ብለን የምንከፍላቸው። የመጨረሻው 10ኛው አጋይስት ይባላሉ። እነዚህ የራሳቸው አለቃ አላቸው። የሁሉ አለቃቸው ደግሞ ቅዱስ ሚካኤል አለ። ከነዚህ መካከል ራብአይ ከሰባቱ ሊቃነ መላእክት ከዘጠኙም ከሰባቱም ከ12ቱም፣ 12ቱም ሲቆጠሩ አራተኛ ነው። ዘጠኙም ሲቆጠሩ አራተኛ ነው። ሰባቱም ሲቆጠሩ አራተኛ ነው። ይኸውም ቅዱስ ሱሪያል ነው። በቤተክርስቲያናችን ቅዱስ ሳፍራ። መላእክትን በአንድ ስም ነው የምናውቃቸው፣ እንዲያው የክብር ስማቸው ካልሆነ በቀር በአንድ ስም ነው። ቅዱስ ሱሪያልን ግን በሶስት ስም ነው የምናውቀው። በአንድ መጽሐፍ የታወቀ በጋራ ሁላችን የምናውቀው ስሙ ሱሪያል ነው። በሌላ መጽሐፍ ሳፍራ ይለዋል። በሌላ ስፍራ ደግሞ ስራሊዩ ይለዋል። ራብአይ ምነ ሊቃናት ከሊቃነ መላእክት አራተኛው እሱ ነው። የስልጣናት የአስሩ ነገድ አለቃ ነው። እነ ቅዱስ ኡራኤልን የመሰሉ ሊቃነ መላእክት እንኳን በሱ ስር ነው ያሉት። ራብአይ አራተኛ ነው። ከሩፋኤል ቀጥሎ በማዕረግ አራተኛው እሱ ነው። ቅዱስ ሱሪያል የተሾመው ለሰው ልጆች ድህነት ነው። በዚህች ዕለት ሹመት የተሰጠው ጥር 27 ቀን ቅዱስ ሱሪያል ባናውቀው ባንጠቀምበት እንኳ የተሾመው ለሰው ልጆች መዳን ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 እንደሚነግረን መላእክቱን ዘይሬስዮ ለመላእክቱ መንፈሰ ወለለ ይትለአክዎ ነደ እሳት፣ መላእክቱን መንፈስ የሚላኩትንም ነደ እሳት የሚያደርግ እሱ ነው ብሎ አስከትሎ ምንድነው የሚለው? እነርሱ መዳንን ይወርሱ ዘንድ ላላቸው የሚላኩ አይደሉምን ይላል። ለሰው ልጆች መዳን ሁሉ። ይሄ ነገር መቼ ነው የተገለጠ ብትሉ የቅዱስ ሱሪያል ጣዕመ ዜና መነገር ያለበት በአባታችን በኖህ ታሪክ ውስጥ ሆኖ እያለ ግን 99.9 ሰባኪ የሆንን ሰዎች የአባታችንን ኖህን ታሪክ ስንተርክ ቅዱስ ሱሪያልን እንዘለዋለን። ምክንያቱም በቅዱስ ኖህ ታሪክ ውስጥ፣ በእናታችን ሃይከል ታሪክ ውስጥ ቅዱስ ሱሪያል አለ። በነቢዩ ቅዱስ ሄኖክ ታሪክ ውስጥ መጽሐፈ ሄኖክ ላይ ተመልከቱት፣ ቅዱስ ሱሪያል አለ። በነቢዩ በቅዱስ እዝራ ታሪክ ውስጥ ቅዱስ ሱሪያል አለ። እንደው በብሉይ ኪዳን ያለ እንደው ከሌሎቹ እንደው በግልጽ የተቀመጠበትን ማለት ነው፣ በስውር ሳይሆን በግልጽ የተቀመጠበትን እነዚህን ነው ማየት ያለብን። ለሰው ልጆች እንዳይጠፉ እንዲለምነው ሁሉም መላእክት ያማልዳሉ፣ ግን የተለየ የተለየ ስልጣን አላቸው። የስልጣናት ጌታ ሲሆን የሱ ዋናው ስልጣኑ ምንድነው? ሱሪያል መልአክ እንተ ትስእል መንፈሰ፣ መንፈስ ቅዱስ ፍጥረቱን ጨርሶ እንዳያጠፋ። እንግዲህ እግዚአብሔር ከአዳም አባታችን በ10ኛው ትውልድ በኖህ ዘመን ፍጥረቱን በደመሰሰ ጊዜ ታግሶ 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 ስምንት ሰዎች ይድኑ ዘንድ ለነሱ መድኃኒት ሾመ ቅዱስ ሱሪያል ነው። ከሱ የሚቀድም ግን አንድ ታሪክ አለ። አባታችን ነብዩ ቅዱስ ሄኖክ፣ በነገራችሁ ላይ ዛሬ የሄኖክ እርገትና የሱሪያል ዓመታዊ የእረፍት በዓል አንድ ላይ የሆነበት ምክንያት ሰው አይረዳው። ምክንያቱም ይዘውት ከሄዱት ሊቃናት አንዱ እሱ ስለሆነ ነው። ነብዩ ቅዱስ ሄኖክን ወደ ሰማያት ካሳረጉት ምስጢራትን ካሳዩት መላእክት መካከል አንዱ ቅዱስ ሱሪያል ነው። ለሄኖክ ወዳጁ ነው። ለዚያ ነው በዓላቸው አብሮ የሚከበረው። እርገተ ሄኖክ ዛሬ ነው። የቅዱስ ሱሪያል ሲመቱም ዛሬ ነው። እና አባታችን ነብዩ ቅዱስ ሄኖክ በዛው እግረ መንገዱንም እናንሳው፣ ዛሬ ዓመታዊ እርገት በዓሉ ስለሆነ ከአዳም ሰባተኛ ነው። አዳም ሴትን፣ ሴት ሄኖስን፣ ሄኖስ ቃይናንን፣ ቃይናን መላልኤልን፣ መላልኤል ያሬድን ይወልዳል። በያሬድ ዘመን በስድስተኛው ትውልድ የሴት ልጆች ደቂቀ ሴት መላእክት የተባሉ እነሱ ናቸው። ሕይወተ መላእክትን የሚኖሩት በደብረ ቅዱስ ከላይ ያለው ቅድስናው ሰለቻቸውና ወደ ደቂቀ ቃየን ወርደው በእነሱ ርኩሰት መደመርን ፈለጉ። ይሄ ነገር የተደረገ በዘመነ ያሬድ ነው፣ በስድስተኛ ትውልድ ነው። ዛሬም ያው ነው፣ የምታውቁት ነው። ከቤተ ክርስቲያን ደብረ ቅዱስ ቤተ ክርስቲያን፣ ከቤተ ክርስቲያን ደብረ ቅዱስ ወርደን ከማንም ስንቃረም አንዱ መጥቶ ዘፈን ኃጢአት አይደለም ይለናል። ልብ በሉ እስኪ። እዛው በመጽሐፌ ነው ሄኖክ ምንድን ነው የሚለው? ቅዱስ ገብርኤልን እግዚአብሔር እንዲህ አለው፣ ዘፋኞችን ሂድና አጥፋልኝ አለው ይላል። ሂድና ዘፋኞችን አጥፋልኝ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።